አንድ የቻይና company አለ፣ ፓንግ ዶንገሊ የሚባል፣ እንደነ ዎልማርት አይነት ማከፋፈያ ነገር ነው። ሄናን የምትባል ግዛት ላይ ወደ 10 አሉት outlet ኦች ወይም መሸጫዎች እና በጣም ታዋቂ ነው እዛ ቻይና ላይ። እና እንግዲህ በቅርቡ ባለቤቱ አንድ ውሳኔ ይወስናሉ ማለት ነው። ሰራተኛ ያው የአመት ፍቃድ ምናምን ጠብቆ አይደለ እረፍት መውጣት ቢፈልግ የሚያደርገው፣ ግን ምን የሚባል ነገር ፈጠሩ እነሱ፣ not happy የሚባል day leave ወይም ደግሞ ደስተኛ አይደለሁም በሚል መቅረት እንዲችሉ ሰራተኞች ማለት ነው። ስለዚህ ምንም አይነት ምክንያት ወይም ማብራሪያ መስጠት ሳይጠበቅብህ ይሄ ነገር በቃ ዛሬ ደስ አላለኝም ወይም
ደብሮኛል፣
Unhappy leave አይነት ነው።
ደስ አይለኝም በሚል መቅረት እንዲችሉ ነው። እና ማንኛውም አለቃም ከከለከለ እንደ violation ነው የሚታየው። ስለዚህ ያው ሰራተኞች ይህንን እንዲያደርጉ ነው። ምክንያቱም ሰውየውም ተጠይቀው እንግዲህ ያሉት ምንድን ነው፣ ድርጅታችን በጣም ከዚህ በላይ ትልቅ እንዲሆን አይደለም ዋና አላማችን፣ ግን employee ዎች ወይም ተቀጣሪዎች የሚወዱት አይነት የስራ ቦታ እንዲሆን ነው ያሉት። ሌሎች ሰራተኞችም ሲጠየቁ ያው በጣም ይሄ ነገር እንደጠቀማቸው፣ ምክንያቱም ብዙ ጊዜ mood swing ኖሯቸው ወይ ደስ ሳይላቸው ስራ ገብተው ውጤታማ እንደማይሆኑ ነው የተናገሩት። እና እንግዲህ ምንድን ነው ከ30 እስከ 40 ቀን ድረስ የሚደርስ ሊሆን ይችላል በአመት ነው የተባለው። ይሄ ማለትም ከአንድ ወር በላይ ማለት ነው። ከሌሎቹ leave ኦች ውጪ ለምሳሌ medical leave ሊኖረው ይችላል ሰው፣ ወይም የትምህርት ጉዳይም ካለበት ሌሎች ጉዳዮችን ሳያጠቃልል በዚች ብቻ ማለት ነው እንዲያርፉ ነው የፈቀዱላቸው። እንግዲህ በጣም እሳቸው ረጅም ሰዓት የወሰደ ቃለ መጠይቅ አድርገው ነበር እዛው ሀገር ውስጥ ስለሚገኝ ሚዲያ። እና የተናገሩት ምንድን ነው፣ ይሄ ነገር ተስፋፍቶ ቻይና ላይ ሌሎች ትልልቅ company ዎች እነ ጃክ ማ የሚመሯቸው፣ እነ አሊባባ፣ ዛዮሚ፣ እነ ሊ ጁን የሚባሉ ሰዎች የሚመሯቸውም ድርጅቶችን ያሏቸውንም ሰዎች ማናገር እንደሚፈልጉ፣ ምክንያቱም ያን ያህል ሰፊ ተቀጣሪ ኖሯቸው ስለ ተቀጣሪዎቻቸው ደስተኝነት ለምን ትኩረት እንደማይሰጡ አናግራለሁ፣ ያው ይመለከተኛል የሰራተኛ ነገር ብለዋል ማለት ነው።
Ethiopic.